በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና። የሐዋርያው የጳውሎስ መልእክት ወደ ዕብራውያን ምዕራፍ 2 ቁጥር 10። የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ እላለሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። በእርሱ ምሕረት በእርሱ ቸርነት ወጥተን እንገባለን። ተኝተን መነሳታችን ወጥተን መግባታችን ሁሉ በእርሱ ምሕረትና ቸርነት ነውና ይህንን ሁሉ ያደረገልን ይህችን ዕለትም በዕድሜያችን ላይ የጨመረልን ልዑል እግዚአብሔር ክብርና ምስጋና ለስሙ ይሁን። ባለፈው ስለ እኛ ነፍሱን ሰጥቷልና በሚል አንደኛይቱ የሐዋርያው ዮሐንስ መልእክት ምዕራፍ 3 ቁጥር 16 ላይ ተመስርተን ስለኛ የሆነልንን ባጭሩም ቢሆን ለማየት ሞክረን ነበር። እርሱ ነፍሱን ሰጥቶ በእርሱ ቤዛነት በእርሱ በከፈለው ዋጋ ለእኛ የሆነልንን ባጭሩም ቢሆን ለማየት ሞክረናል። ዛሬ ደግሞ የዛ ቀጣይ የሆነውን በቀጠሮ ነበር የተለያየ ነውና የእግዚአብሔር ልጆች የመሆንን ጸጋ ያገኘነው በእርሱ በአምላካችን በመድኃኒታችን በኢየሱስ ክርስቶስ መሆኑን ወደ እግዚአብሔር የልጅነት ክብር እንዴት እንዳመጣን ባጭሩ የምናየው ይሆናል። እርሱ የሕያው እግዚአብሔር ልጅ ተብሏል። እኛ ደግሞ በክርስቶስ የእግዚአብሔር ልጅ ተብለናል። የእግዚአብሔር ሕዝብ ብቻ ሳንሆን የእግዚአብሔር ልጆች ተብለናል። አባታችን ሆይ ብለን የመጥራትን የልጅነት ስልጣን ያገኘን። ታዲያ ይህ ሁሉ የሆነልን በጌታችን በኢየሱስ ክርስቶስ እንደሆነ አሁንም ልብ ልንለው ይገባል። ይህ ልጅነት የተገኘው የእግዚአብሔር ልጆች የተባልነው ወደዚህ ወደ እግዚአብሔር የልጅነት ክብር የመጣ ነው በኢየሱስ ክርስቶስ መሆኑን ዛሬም ባጭሩ የምናየው ይሆናል። ብዙ ጊዜ የእግዚአብሔር ልጆች፣ የክርስቶስ ቤተሰቦች እየተባለ በየመድረኩ በየአጋጣሚው በዚህ ስም ስንጠራ ስለለመድነው ብቻ እንደ ቀላል ነገር አድርገን እንዳንቆጥረው የእግዚአብሔርን ልጅነት እንዴት እንዳገኘን ዛሬ የምናየው በዚህ ዙሪያ ይሆናል። ወንጌላዊ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደገለጸው በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። አዎ ለተቀበሉት ግን በስሙ ለሚያምኑት፣ አዎ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሰጣቸው። እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ በምድር ሲመላለስ ሲያስተምር ያመኑና የተቀበሉት ጥቂቶች ነበሩ። እንግዲህ አብዛኞቹ ከመከተል ባለፈ በስሙ የሆነውን ልጅነት አምኖ መቀበል የሚፈልጉ ሰዎች አልነበሩም። ስለዚህ ከሐዋርያት አንዱ ሐዋርያው ዮሐንስ አዎ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንግዲህ ይህ ስም የሕያው እግዚአብሔር ልጅ ክርስቶስ ተብሎ የተጠራው ነው። በስጋ ከድንግል ማርያም የተወለደ የእኛን ስጋ የለበሰ በመለኮታዊ አሰራር ደግሞ የሕያው እግዚአብሔር ልጅ ክርስቶስ ከሦስቱ አካላት አንዱ መድኃኒታችን ኢየሱስ ክርስቶስ ነው። የሕያው እግዚአብሔር ልጅ ክርስቶስ በመባል ይታወቃል። እንግዲህ ስሙ ኢየሱስ ተብሏል። ሕዝቡን ከኃጢአታቸው የሚያድን ማለት ነው። አማኑኤል ተብሏል። እግዚአብሔር ከኛ ጋር። መድኃኔ ዓለም ተብሏል። የዓለም መድኃኒት መሆኑን የሚገልጹ ናቸው። እዚህ ላይ የሕያው እግዚአብሔር ልጅ ክርስቶስ ተብሎ የተጠራው የድንግል ማርያም ልጅ የሕያው እግዚአብሔር ልጅ ክርስቶስ እኛም የእግዚአብሔር ልጆች እንሆን ዘንድ ያደረገልንን ነው እንግዲህ የምናየው። እንደሚታወቀው ደቀ መዛሙርቱን በአንድ ወቅት ሰዎች የሰው ልጅ ማን ይሉታል፣ እኔን ማን ይሉኛል በማለት ጠየቃቸው። እና ደቀ መዛሙርቱም ኤልያስ ይሉሃል፣ መጥምቁ ዮሐንስ ይሉሃል፣ ከነቢያት አንዱ ይሉሃል፣ ኤርምያስ ይሉሃል በማለት የሰሙትን ተናገሩ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ እናንተስ ማን ትሉኛላችሁ? አዎ ሰዎቹ ኤርምያስ፣ ኤልያስ፣ ሌላም ሌላም ብለዋል። እናንተስ ማን ትሉኛላችሁ ባላቸው ጊዜ ከሐዋርያት አንዱ የሆነው ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት ነበር የመለሰለት። አዎ በዚህን ጊዜ አዎ መድኃኒታችን ኢየሱስ ክርስቶስ ይህንን ሥጋና ደም አልገለጠልህም፣ ይህንን የገለጠልህ ሰማያዊ አባቴ ነው እንጂ ሥጋና ደም አልገለጠልህም። ስለዚህ አንተ ጴጥሮስ ሆይ ማለት ነህ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ በማለት የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ይህንን ቃል እናገኛለን። ስለዚህ የክርስቶስ የሆነውን ነገር የሰማያዊውን ምስጢር ማወቅና መረዳት የሚቻለው በሰማያዊ መለኮታዊ ሐሳብ ነው። ምክንያቱም ስጋና ደም መንፈሳዊውን እውነት መረዳት አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው እንደተባለው ክርስቶስ የሕያው እግዚአብሔር ልጅ የሚለውን ቃል ለመናገር ሰማያዊ ምስጢር፣ ሰማያዊ እውነት ያስፈልጋል ማለት ነው። ይህንን የገለጠልህ የሰማዩ አባቴ ነው እንጂ ስጋና ደም አልገለጠልህም ማለት። ስለዚህ አሁንም ይህንን እውነት ለመረዳት መንፈሳዊ የሆነ እይታ፣ መንፈሳዊ ሰማያዊ ምስጢር ያስፈልጋል ማለት ነው። ይህ የቤተ ክርስቲያን መሰረት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለቱ ቤተ ክርስቲያኔን በአንተ ላይ መሰረታታለሁ። እንግዲህ ክርስትና የተመሰረተው ቤተ ክርስቲያን የተመሰረተችው ክርስቶስ የሕያው እግዚአብሔር ልጅ በሚለው ወይም ደግሞ በሕያው እግዚአብሔር ልጅ በክርስቶስ ላይ መሆኑን እንረዳለን። ጃንደረባው ለስግደት ወደ ኢየሩሳሌም ሄዶ እያለ በፊልጶስ ወንጌል ተሰብኮለት እንዳልጠመቅ የሚከለክለኝ ማን ነው ባለው ጊዜ በፍጹም ልብ ብታምን ትችላለህ በማለት ፊልጶስ ሲመልስለት የጃንደረባው መልስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አምናለሁ የሚል ነበር። ስለዚህ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ማመን የእምነት መሰረት መሆኑንም ልንገነዘብ ያስፈልጋል። ስለዚህ የእግዚአብሔር ልጆች ስለሆን ጌታችን ኢየሱስ ክርስቶስ ደግሞ ወንድሞቼ በማለት ጠርቶናል። እርሱ የሕያው እግዚአብሔር ልጅ ክርስቶስ ነው። እንደገና ደግሞ ከድንግል ማርያም በነሳው ሥጋ የእኛን ሥጋ ነስቷል። ከዚህም የተነሳ በእርሱ አምነን እኛ ደግሞ የእግዚአብሔር ልጆች ተብለናል። በዚህም እርሱ ደግሞ ወንድሞቼ እስከ ማለት እንደጠራን ሐዋርያው ጳውሎስ በዕብራውያን መልእክቱ ላይ ወንድሞች ብሎ ሊጠራቸው አያፍርም ይላል። ዕብራውያን ምዕራፍ 2 ቁጥር 13 ላይ ወንድሞች ብሎ ሊጠራቸው አያፍርም። ምክንያቱም በእርሱ በማመናችን የእግዚአብሔር ልጆች ስለሆን ከድንግል ማርያም በነሳው ሥጋ እኛን ወንድሞች ብሎ ሊጠራን ችሏል። እኛ ካላፈርንበትና ካላሳፈርነው በቀር እርሱ ወንድሞች ብሎ ሊጠራን አያፍርም። ምናልባት እኛ እንዴት ነው የምናሳፍረው የምንል ሰዎች ካለን የስም ክርስቲያኖች ከሆን በስሙም ካፈርን ያፍርብናል። የስም ክርስቲያኖች ሆነን ከተገኘን ደግሞ በስሙ የምናፍር ከሆን እርሱም ያፍርብናል። በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል በማለት መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 8 ቁጥር 38 ላይ ተናግሯል። በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ስለዚህ በክብር ልጆቹ ያደረገን እንደገና ደግሞ ለዘላለም ከእርሱ ጋር በክብር ሊያስቀምጠን ወደ ምድር በሚመጣ ጊዜ በእርሱ ካፈርን፣ በስሙ ካፈርን ያፍርብናል ማለት ነው። ክርስቲያን ተብለን በስሙ ተጠርተን ይህንን እውነት ተገንዝበን እንደገናም ደግሞ ስለ ስሙ እንዳናፍር ጥንቃቄ ያስፈልጋል ማለት ነው። አንድ ሰው በቤተሰቡ በጓደኞቹ መካከል እንኳ የሚያሳፍር ነገር ሲሰራ ምን ያህል እንደሚያፍርበት ይታወቃል። እንግዲህ ባለፈውም እንዳየነው አዎ ስለ እኛ ሲል ያንን ሁሉ መከራ የተቀበለው እኛን ልጆች ለማድረግ የእግዚአብሔር ልጆች ለማድረግ መሆኑን ዛሬም ልብ ልንል ያስፈልጋል። ስለዚህ እርሱ ስለ እኛ ሲል ያንን ሁሉ መከራ ተቀብሎ እኛ ደግሞ ስለ እርሱ ስለ ስሙ እንዳናፍር እንዳናሳፍረውም ጥንቃቄ ማድረግ ይገባናል። የክርስትና ሕይወት ትልቁ ምስጢር ያለው በዚህ ስም ስለሆነ የዕብራውያን መልእክት ምዕራፍ 2 ከቁጥር 10 ጀምሮ ቅድም በመግቢያ ላይ እንደጠቀስኩላችሁ እንደዚህ ይላል። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉም ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። እርሱ ቀድሶናል፣ የተቀደስነው እኛም ከእርሱ ጋር አንድ ሆነናል። ክብርና ምስጋና ለስሙ ይሁን። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞ እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እንግዲህ ብዙ ልጆችን ወደ ክብር ሲያመጣ ይህንን ሁሉ ዋጋ በመክፈል ሞትን በመቅመስ መከራን በመቀበል ወንድሞቹን ሊመስል ተገባው። ሲነበብ እንደሰማ ነው። የእኛን ስጋ ለብሷልና እኛን ሆኗልና ደግሞም ቀድሶናልና ከዲያብሎስ ባርነት ከኃጢአት እስራት ሁሉ ነፃ አውጥቶናል። በዚህ ብቻ አላበቃም። ወንድሞች ብሎ ሊጠራ አላፈረም ነው የሚለን። ወንድሞች ብሎ ሊጠራ አላፈረም። እኛን ከድንግል ማርያም በነሳው ስጋ የተነሳ ወንድሞች ብሎ ሊጠራን አላፈረም። ሀብት አጣሁኝ ብዬ ምነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ የሚል የአባቶች የቆየ አባባልም አለ። ለወልድ አልነግርም ወይ ለስጋ ዘመዴ፣ ምክንያቱም በስጋ ተዛምዶናል፣ በስጋና በደም ተካፍሏል። የእኛን ስጋ የእኛን ደም ተካፍሏልና የእግዚአብሔር ልጆች እንሆን ዘንድም ወደ ክብር አምጥቷል። ስለዚህ እኛን እርሱ ወንድሞች ሊለን እስካላፈረ ድረስ ሳያፍር ወንድሞች ያለንን ጌታ እኛ ደግሞ በክብር የእግዚአብሔር ልጆች ልንሆን ወደ እርሱ የተጠራን እንደመሆናችን መጠን ይህንን እውነት ልብ ልንል ያስፈልጋል። ሁልጊዜ የእግዚአብሔር ልጆች እየተባልን የእግዚአብሔር ልጅነታችን እስከምን ድረስ ነው? በልጅነት የጠራንን አምላክ እንዴት ነው የምናከብረው? እንዴት ነው የምንኖረው? የሚለውን ልብ ልንል ያስፈልጋል። አዎ የጌታ ወንድሞች እስከ መባል ደርሰናል። ወንድሞች ብሎ ሊጠራቸው አላፈረም። ወንድሞች ብሎ ሊጠራን አላፈረም። በሌላ ስፍራ ደግሞ ወንድሞቼ እነማን ናቸው? ቃሌን ሰምቶ የሚጠብቁ አይደሉምን? በማለት በወንጌል የተናገረው ቃል አለ። ምክንያቱም እውነተኛ ክርስትና እውነተኛ የእግዚአብሔር ልጅነት ያለው በቃሉ ውስጥ ስለሆነ ነው። የእግዚአብሔርን ቃል በውል ስንረዳ እውነተኛ ክርስትና ምን እንደሆነ፣ የእግዚአብሔር ልጅነት ምን እንደሆነ በሚገባ ለመረዳት ይጠቅማል። ያለ እግዚአብሔር ቃል ክርስቲያን የሆነ ማንም የለም። የእግዚአብሔርን አባትነት ያገኘነው በቃሉ በተገለጸው መሰረት ነው። ከቃሉ በተማርነው እውነት መሰረት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ቃሌን ሰምቶ የሚጠብቁ አዎ ወንድሞቼ እነርሱ ናቸው። ምክንያቱም በእግዚአብሔር ቃል የእግዚአብሔር ልጆች ሆነናል። በእግዚአብሔር ቃል ወደ እግዚአብሔር ልጅነት ደርሰናል። መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ ሆኖልናል። በጌታችን በኢየሱስ ክርስቶስ ያገኘነውን ልጅነት አጽንተን ልንይዘው ይገባል። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።